نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المؤمنون عباد الله، ولقد رأينا في المحاضرة التي مضت ما يتعلق النصح للمسلمين وخصوصا لأهل البدع منهم أصحاب الجمعيات. ባለፈው ሙሐደራችን ላይ ስለ ነሲሃ ለሙስሊሞች ለሙእሚኖች አምር ቢልማዕሩፍ ወነህይ አኒል ሙንከር እያንዳንዱ ሰው ላይ ቀድረ الاستطاع ግዴታ እንደሆነ አሳልፈናል። ወከዛሊከ ነስሐችንን ተርኪዝ ያደረግነው ለአስሓብ አልጀምዕያት ምክንያቱም እስልምና ላይ ትልቅ የሆኑ ደረርን የሚያደርሱም ስለሆኑ በሰለፊያ በዳዕዋ ስም ትልቅ የሆነ ፈሳድ ዳዕዋ ሰለፊያ ውስጥ እንዳስገቡን በተወሰነ ተመልክተናል። ከነዚህም ካየናቸው ነገሮች ታሪፉል ጀምዕያት አው ጀምዕያ ብሎ ማለት ምን ማለት ነው? على أنها طائفة اجتمعت لغرض خاص وفكر مشترك، وكذلك من الذي أدخلها على الإسلام، وقبل ذلك من الذي أسسها، وعلى أنه يهودي أو اليهود فكراው መሰረቱ የመጣው ከይሁድ እንደሆነ ማሶኒያ ከተባለው አኽበር ፊርቃ ሰው ልጆችን ለማጥመም በማለት ይህንን ፍክር እስልምና ውስጥ አስገቡት። ወደ እስልምና ተቀብለው ያስገቡትም ከነዚህ ካስገቡት በትልቅነት በዋናነት የሚጠቀሰው وهو جمال الدين الإيراني، وهو من أسرة شيعة. ادعاء ቢያደርግም የአሊ አል በይት ነኝ ቢልም ላኪን ሺዒ ነው። ከይሁዳ ተቀብሎ እንዳስገባ ወደ እስልምና ወከዛሊከ ተማሪዎቹ ተቀባብለው መሐመድ አብዳ ከመሐመድ አብዳ መሐመድ ራሽድ ይሄንን ጀምዕያ ከነዚህ ተቀባብለው ኢኽዋን አልሙስሊሙን ከአደትህም እንደ ልምዳቸው እስልምና ውስጥ እንዳስገቡት የታወቀ ነው። አስሐቡል ጀምዕያት ሌሎች አሽታተን ያኒ በብዙ መልኩ በየሀገሩ ይለያያሉ። ወእነዚህ በአጠቃላይ የወሰዱት ከማንም ሳይሆን ከዚሁ ከኢኽዋኒ ሁም እነማ ልዩነታቸው የተወሰነው ሲነቃበት ሌላ ያፈራል፣ ያፈራውን አንተ ተንቀሳቀስ ይለዋል። ወኢላ አቃኢዳቸው፣ ጠሪቃቸው፣ ሁሉ ነገራቸው አንድ ነው። ባለፈው ሳምንት እንዳሳለፍነው የአስሐቡል ጀምዕያትን ቃኢዳ ማወቅ የፈለገ ሰው የኢኽዋን አልሙስሊሙንን ቃኢዳ ያንብብ። ሁወ ኢነማ ልዩነቱ ስም ብቻ ነው። ቅሮት የለውም። ይሄ ነገር በየዘመኑ ሸክሉን፣ ሁኔታውን፣ ከለሩን፣ መልኩን ቀይሮ ይመጣል። ምክንያቱም መስለህዮች ስለሆኑ ከጥቅም ጋር ስለሆነ የሚዞሩት ያኔ አንደኛው ሲነቃበት ሌላ አዘጋጅተው ያንን ታገል ይሉታል። በዚህ ባጢል ወአላ ኩል ሃል ከዛም የጀምዕዮችን ሽዓራት አልሙዕለና በግልጽ ይዘው የሚጓዙት የሆነውን ባንዲራቸውንም አይተናል። ወሁወ التي هي ظاهرها فيها الرحمة ከግልጽ ስታየው ኸይር ይመስልሃል። ተውሂድ፣ ተዓወኑ ዐለል ቢር ወተቅዋ፣ ሱና፣ ፈህመ الكتاب والسنة ብለው ያቀርቡልሃል። አያት አይታማዎችን መርዳት፣ አራሚሎችን መርዳት፣ የተቸገሩ ሰዎችን መርዳት እያሉ ከላይ ያደርጉልሃል። ነገር ግን ወባጢኑሃ ሚን ቂበሊህ الكذب والبهتان እንደሆነም አሳልፈናል። ውስጡን ስትገባ እውነታውን ስትመለከት ቅጥፈት፣ ውሸት እንደሆነ። وهكذا أيها المسلمون ثم رأينا أضرار هذه الفرقة الخبيثة بالمسلمين كثيرة جدا እጅግ በጣም ብዙ እንደሆነውም ያኔ ብዙ እንደሆነ ሙስሊሞች ላይ ያስገባችው የሆነው ችግር በተወሰነ መልኩ አይተን ወቅት አግኝቶን አቋርጠነዋል። ወሚንሃ ከነዚህም አድራሮች ያየናቸው ፈረቀት ሸምለ المسلمين وأنها محدثة في الدين والدعوة የሙስሊሞችን አንድነት በታተነች፣ ዓለም ላይ ቁዋቸውን በታተነች፣ ዳዕዋቸውን ዑለማዎቻቸውን በታተነች፣ ጡላበል ዒልምን እርስ በርስ በማጋጨት ዑለማዎችን እርስ በርስ ተህሪሽ በማድረግ ዓለም ላይ ይህን የሁዲ የሆነ ፊክራ ተጠቀሙት። ለሸይጣን ትልቅ የሆነ ስኬታማነት ያኔ ትልቅ የሆነ ውጤት አስገኙለት። ወሚን አድራሪሃ ካየነው ጀምዕያ እስልምና ውስጥ ካስገባችው ችግር አተሸቡህ ቢልኩፋር አልመንሂ የተከለከለ የሆነ መከተልን በኩፋሮች መመሳሰልን በንግግርም ሊሆን ይችላል፣ በተግባርም ሊሆን ይችላል፣ በእምነትም ሊሆን ይችላል፣ በአለባበስ። ወሃዛ ኸጠሩን ዐዚም። ዳዒ ነኝ ወደ አላህ እያሉ ሰው ልጆችን ተርቢያ እናስተምራለን እያሉ ሰው ልጆችን ተሸቡህ ቢልኩፋር ይጣሯቸዋል። ወከዛሊከ አተከልፉ ቢማ ላ ይሽራ በማይችሉት ነገር ከአቅም በላይ መቸገር፣ መጨናነቅ ወሃዛ እስልምና እንደማይፈቅደውም አይተናል። ጣሃ ማ አንዘልና ዐለይከ አልቁርአነ ሊተሽቃ ኢላ ተዝኪረተን ሊመን የኽሻ። طيب وهكذا أجازت لمصلحة الجمعية التصوير ذوات الأرواح ይሄንም ተመልክተናል። ሸሪዓችን ሐራም ያደረገውን ተስዊር ዘዋት አልአርዋህ ስንትና ስንት አዲላዎች የመጡበት ይህንን ነገር ሲፈቅዱ ትመለከታቸዋለህ። ለዚህ ቢድዓቸው ሊነስሩ ብለው። ወከዛሊከ احتيال على أموال الناس بالباطل የሰው ልጆችን ገንዘብ ለማግኘት ለመብላት ያኒ የመሳሰሉ ኺያናቶችን፣ ሲስተሞችን፣ ዘዴዎችን መጠቀም። ካየናቸውም ችግሮች ከአስሐቡል ጀምዕያ እስልምና ውስጥ ካስገቡት أدخلت الحزبية على الإسلام ሕዝብያን እስልምና ውስጥ አስገባች። وكذلك التسولات ልመናንም እስልምና ውስጥ አስገባች። أيها المؤمنون عباد الله أن فكرة هذه الجمعية الخبيثة إنما جاءت من قبل الكفار። ይህ ሁላ ፍክር የመጣን ከየትም ሳይሆን ከኩፋሮችም። وتلقاها المسلمون وقلدهم فيها ሙስሊሞች ይሄንን ነገር ተቀበላቸው ወደ እስልምና ማስገባው። ተቅሊድ እንደሚታወቀው ሻአን አህሉል ቢድዓ አተቅሊድ ቢላ ቡርሃን መከተል ያለ ምንም መረጃ። ከነዚህም አድራሮች እስልምና ውስጥ ካስገቡት ትልቅ ችግሮች ومن أضرارها أيها المؤمنون افتتانهم بالدنيا والتهالك عليها وقد نهى الله ورسوله صلى الله عليه وسلم لأنها فتنة። ዱንያ ላይ ሲፈተኑ ትመለከታቸዋለህ። ربما መንገዳቸውን ሲስቱ ትመለከታቸዋለህ። ዱንያን ፍለጋ ربما የአላህን ዲን ለዚህ ዱንያ ብለው ሲዋጉ ትመለከታቸዋለህ። አላህና መልእክተኛው ስለ ዱንያ ነግረውናል። ስለ ዱንያ ምንነት ፋኒያ እንደሆነች፣ አላቂ እንደሆነች፣ ጊዜያዊ እንደሆነች፣ የአኼራ ዘር መዝሪያ ሀገር እንደሆነች፣ ወከዛሊከ ዱንያ እሷን የፈለጋት የሆነን ሰው እንደምታጠመው፣ ገደል እንደምትከተው አላህ Subhanahu Wa Ta'ala በቁርአኑ ነግሮናል። وكذلك رسول صلى الله عليه وسلم قال الله تعالى اعلموا أنما الحياة الدنيا لعب ولهو። እወቁ ይላል አላህ፣ ዱንያ ማለት ላዒብ ናት፣ ለህው ናት፣ ጨዋታ ዛዛታ እንደሚሉት፣ ወዚና ጌጥም ናት፣ ወተፋኹሩን በይነኩም በመካከላችሁ መፎካከሪያ ናት። ያኒ ጌጥ ነው፣ አላቂ ነው፣ ይሄዳል የተወሰነ። ወከዛሊከ በመካከላችሁ መፎካከሪያ ነው። በይነኩም ወተካሱሩን ፊል አምዋል ወልአውላድ በገንዘብ በልጅ መፎካከር ነው። ሌላ ነገር የላትም ዱንያ። የሷ ምሳሌ ይላል አላህ ከመሰል ገይስ አዕጀበ الكفار ነባቱ፣ እንደ ዝናብ ነው። ዝናብ ይጥልና ገበሬው የዘራው የሆነው ነገር ፏ ብሎ ይበቅልለታል። በዛን ሰዓት ይህ ገበሬ በጣም ይደሰታል። ثم يهيج فتراه مصفرا ثم يكون حطاما። ልክ ይደርሳል፣ የኔ ነው ብሎ ሲጠብቀው መጨረሻ ላይ ይሰባበርበታል፣ ዋጋ አልባ ይሆናል። وفي الآخرة عذاب شديد ومغفرة من الله ورضوان። وكذلك አመስጋኞች ትልቅ የሆነ መግፊራ ሪድዋን አላቸው። አላህን ያላመሰገኑ የሆኑ ትልቅ የሆነ ቅጣት አላቸው አኺራ ላይ። ምን አለ መጨረሻ ላይ ወመል ሐያቱ ዱንያ ኢላ መታዑል ጉሩር፣ የዱንያ ህይወት መጠቃቀሚያ ማታለያ እንጂ ሌላ ነገር አይደለችም። እንዳትሸውዳችሁ እንዳታታልላችሁ እያለ ነው አላህ Subhanahu Wa Ta'ala። ማን አለ ከአላህ በላይ አንተን የሚመክርህ? አንተን ካልነበርክበት ያስገኘ ዱንያን ራሷን የፈጠራት አላህ የዱንያ ህይወት መጠቃቀሚያ ማታለያ እንጂ ሌላ ነገር አይደለችም ይላል አላህ። وكذلك قال الله تعالى إنما أموالكم وأولادكم فتنة والله عنده أجر عظيم። ልጆቻችሁም ንብረታችሁም፣ አምዋልኩም ንብረታችሁ፣ ወአውላድኩም ልጆቻችሁ ፊትና ለእናንተ ፊትና ነው። ፊትና ነው የተፈጠሩት እንዳያታልሏችሁ፣ ወላሁ ዐንደሁ አጅሩን ዐዚም፣ ትልቁ አጅር አላህ ስብሓነሁ ወተዓላ ዘንድ ነው ያለው። ወቃለ አላህ ወአዕለሙ አነማ አምዋሉኩም ወአውላዱኩም ፊትና ወአነ አላህ ዐንደሁ አጅሩን ዐዚም። ወሀከዛ የቁል ጀለ ሻእኑሁ ፊ ኪታቢሂ ልከሪም። ማዛ ይህን ሁላ አያቶች አላህ ይጠቅስልናል ማለት ነው። ይህ ሁላ አላህ እየጠቀሰ አስሓቡል ጀምዕያት ዱንያ ላይ እብድ ሆነው ቀውሰው ትመለከታቸዋል። ረበማ ዱንያ እንደዚህ ነገር ሰብስቤልሃለሁ ሲሏቸው አብደናል፣ ሰክረናል፣ ራሳችንን ስተናል፣ ከማበድ በላይ ሌላም ቢኖር እናብዳለን ሲሉ ትሰማቸዋል። ለምን? ለዱንያ። ሽፍ ተመልከት፣ አላህ ስብሓነሁ ወተዓላ የወደቀች አድርጎ ፈተና ናት ብሎ ገልጾልን ሲያበቃ وإن هذه الجمعيات ليست مهيئة لنشر العلم والدعوة والخير، بل ይህቺ ጀምዕያት እውቀትን ለማስፋፋት ለማሰራጨት የናእሽ የተደረገች አይደለችም። አስለን ከጅምሯ ራሱ እቺን ቢድዓ ሲያቋቁሟት እንዴት አድርገን ዱንያን እንያዝ ከማ ዘአሙ እነሱ ቢሞግቱም ሞገታቸው ግን ውድቅ ነው። በል هي مهيئة للافتتان بالدنيا والتنافس فيها። ሙሀያ ታህይእ የተደረገችው ለፈተና ዱንያ ላይ ሊፈተኑ ወከዛሊከ ተሳቡቅ እንዲያደርጉ ለዚህ ነው። ወተሃሉክ ዐለይሃ ተራሁም የተሃለኩን ረበማ እርስ በርስ ሲቦጫጨቁ ትሰማቸዋል። ينفقون أموالهم أو ربما ينفق لهم أموال በዳዕዋ ስም እጅግ በጣም ብዙ የሆነ ገንዘብ ይገባል፣ ንብረት ይገባል። ለምስኪኖች እናደርሳለን፣ ለየቲሞች እናደርሳለን። ነገር ግን እርስ በርስ ሲበላሉበት ትመለከታል። የመጀመሪያዎቹ የራሳቸውን ብርጌድ ጀማዓ ቀንጥሰው ይዘው ይወጣሉ የተወሰነ ካገኙ በኋላ። ሌሎቹ ደግሞ እንደገና ሌላ ጀማዓ ቀንጥሰው ይዘው መውጣት ይፈልጋሉ። የተሃለኩነ ሊአጅሊሃ ወላአቸው በራአቸው ለዱንያ ነው። ረበማ ዱንያ ሰጠሃለው ካልከው እጅግ በጣም ጠላቱ የነበረውን ከሱ ጋር ወዳጅ ሲሆን ትመለከተዋለህ። وهذا لماذا؟ وقد حذر النبي صلى الله عليه وعلى آله وسلم عن هذا، قال: إن الدنيا حلوة خضرة وإن الله مستخلفكم فيها فينظر كيف تعملون. አረንጓዴ ጣፋጭ ናት ዱንያ። አላህም ስብሓነሁ ወተዓላ እሷ ላይ ያደረጋችሁ ምን እንደምትሰሩ እንዲያውቅ እንዲያያችሁ ያውቃል። አላህ ሆኖም ሊፈትናችሁ ሊየብልወኩም አይኩም አሕሰኑ አመላ ፈተቁ ዱንያ ወተቁ ኒሳ። አላህን ፍሩ፣ ዱንያን ያኒ ፈተቁ ዱንያ ዱንያን ፍሯት፣ ተጠንቀቋት። ወተቁ ኒሳ ሴቶችንም ፍሩ አሉ ረሱል ሰለላሁ ዐለይሂ ወሰለም። ለምን? ወኢነ አወለ ፊትነተ በኒ እስራኤል ካነት ፊ ኒሳ። ለመጀመሪያ የበኒ እስራኤሎች ትልቁ ፈተና ምን ነበር? በሴቶች ነው የተፈተኑት። ከሴቶች ጋር እንዲቀላቀሉ አላህ ከለከላቸው። ለመስለሃ ለመስለሃ እያሉ እነዚህ አዋቂዎች ዑለማዎች ከአጅነቢ ሴቶች ጋር ተቀላቀሉ። ፈለማ ዛጉ አዛገ አላሁ ቁሉበሁም። በተከለከሉት ነገር ላይ እንደፈለጉ ሲጨማለቁ አላህ ሲያያቸው ቀልባቸውን ዘይግ አደረገባቸው ማለት ነው። ነዑዙ ቢላሂ ሚን ዘይግ القلوብ። ወከዛሊከ እንظር አስሐብ الጀምዕያት የአላህ መልእክተኛ አጅነቢ የሆኑ ሴቶችን አስጠንቅቀዋል። ረበማ አንተ ብትገባ ቤታቸው ባለቤቱ፣ ሚስቱ፣ ያኒ እህቱ የመሳሰሉት መጥተው ይኻድመዋል። በሚያስተምሯቸው ሰዓት ቁጭ ብለው እንደዚህ አፏን እየከፈተ እያዘጋ ያስተምራታል። ተጅዊድ፣ ቃበይ፣ ካፍ በይ፣ ዓይን አውጪ፣ ገይን አውጪ እያለ እንደፈለገ ይመለከታታል። ማን ነው የሚችለው? إياكم الدخول على النساء ሴቶች ላይ መግባትን ተጠንቀቁ፣ ፍሩ። ማን ነው በራሱ የሚተማመን? ኢላ ኢዛ ካነ ሁንሳ ሻህዋ የሌለው ምንም ስሜት ያሌለው ከሆነ ሐታ እንደዚህ አይነት ነገር ላይ የሚከጅል ካልሆነ ምንም ስሜቱ ሞቷል ይባላል። አማ እነዚህን ሰዎች ተመልከቷቸው። ሩበማ ዋናው ልብ ነው እያሉ ይገቡና ልባቸው ተበላሽቶ በል ብልታቸው ተበላሽቶ ሲወጣ ትመለከታለህ። ወሃዛ መልሙስ ሰምተናል፣ በል በትክክል ተደርሶበታል። ለማስቀራት ለማስተማር እያሉ ስንት ጉድ እንደሚሰሩ ሴቶችን ያለ ግርዶሽ ቁጭ ብለው ያስተምሯቸዋል። አላህን ፍራ ብለህ ስትመክረው ምን ይልሃል? አንድ ናት፣ 20 ዓመቷ ነው፣ ገና ናት፣ ልጅ ናት። ሹፍ ተመልከት፣ ይሄ ሁላ ሐራም እንደሆነ ያውቁታል። ነገር ግን ዓላማቸው ውሸት ስለሆነ ለማስተባበል ነው የሚጠቅሱት። ጠይብ 20 ዓመቷ ናት፣ አትፈትንም? አይሻን ረሱል ሰለላሁ ዐለይሂ ወሰለም መች ነው ያገቧት? በ9 ዓመቷ። አንተ የ20 ዓመቷ አትፈትነኝም፣ እንዲህ አታደርገኝም፣ ሐራም እያወቁ ይሄን ወንጀል ይሰሩታል። አስቀራለሁ እያለ ዝሙት ሲሰራ ሲባል ሰማዋል። ኩሉ ሀዛ በምንድን ነው? የረሱልን ሰለላሁ ዐለይሂ ወሰለም ትእዛዝ በመጣስ። ምን የሚለውን ኢያኩም አድኹል ዐለ ኒሳ። ይህን በሰማ ሰዓት ጠየቀ ሰሃቢ ረዲየላሁ ዐንሁ፣ ቃሉ ያ ረሱላላህ አፈረአይተ አልሐም፣ ሐምን እስቲ ስለ ሐምስ ምን ትለናለህ? የባል ቅርብ የሆነ ወንድሙ አጎቱ የመሳሰሉ ምን አሉት? ይቻላል፣ ችግር የለም። ላ በል አልሐሙል መውት፣ ይሄማ ሞት ነው የባሰ ነው። እዚህ ቦታ ላይ ሙስሊሞችን እንመክራለን፣ ልጆቻቸውን ለማን መስጠት እንዳለባቸው ሊያውቁ ይገባል። ወሀከዛ ሐዲሶች እጅግ በጣም ብዙ ናቸው እክትላጥ ሐራም እንደሆነ የሚያመላክቱ የሆኑ። ወለቀድ ነሃና አላሁ አን افتታን አን ዘህረት الحياة الدنيا፣ አላህ በዱንያ ጌጥ መፈተንን ከልክሎናል። ወነዘር ኢላ ኡላኢክ፣ ወደ እነዚህም ወደ ተፈተኑ ወይም ዱንያ ያታለላቸው ሰዎችን መመልከት የእነሱን መንገድ መሄድ አላህና መልእክተኛው ከልክለውናል። ቃለ ተዓላ ወላ ተሙደነ ዐይነይከ ኢላ ማ መተዕና ብሂ አዝዋጀን ሚንሁም ዘህረተ الحياة الدنيا ሊነፍቲነሁም ፊህ ወሪዝቁ ረቢከ ኸይሩ ወአብቃ። እነዚያ በንብረት ወከዛሊከ በሴቶች ያመጻደቅናቸው ወደ ሆኑ ሰዎች አትመልከቱ። ይሄን የሰጠናቸው ልንፈትናቸው ነው ይላል አላህ። አመስጋኝ ሆኖ አላህን ሊያስወድድ አላህ የሰጠውን ኒዕማ ክዶ ነገ የቂያማ ቀን ሊቀጣ። ስለዚህ አንተ የዱንያ ህይወት እንዳይሸውድህ። ወቃለ ዐለይሂ ሰላም ማ ዚእባን ጃኢዓን ኡርሲላ ፊ ገነም ቢአፍሰድ ለሃ ሚን حرص المرء على المال والشرف في دينه። وهكذا እጅግ በጣም ብዙ አዲላዎች ተጠቅሰዋል። ولقد خاف نبينا صلى الله عليه وسلم لأمته قال عليه السلام لكل أمة فتنة፣ ለሁሉም ኡመት አላህ ፊትናን ሰጥቶታል። ያኒ ፊትና ይመጣል፣ ይሄን ፊትና ያልፋል ወይ ይወድቃል። አላህን የሚፈሩ ሰዎች ያልፉታል፣ አላህን የሚያምፁ የሆኑ ሰዎች ይወድቃሉ። ወፊትነቱ ኡመቲ ማል፣ የኡመቴ ፊትና ገንዘብ ነው፣ ንብረት ነው። ተመልከቱ፣ በአሁን ሰዓት እከሌ ዲኑን ተወ፣ ሱናን ተወ፣ ከሱና ወደ ቢድዓ ሄደ፣ ከእስልምና ወደ ኩፍር ሄደ። ነዑዙ ቢላህ። በምን ምክንያት? ወይ በሴት ወይ በዱንያ። ربما ሀገሮች ወደሙ ሲባል ትሰማለህ። በምን ምክንያት? ወይ በሴት ወይ በዱንያ። ረሱል ሰለላሁ ዐለይሂ ወሰለም ሰደቅ لكل أمة فتنة وفتنة أمتي مال፣ የኡመቴ ፊትና ገንዘብ ነው። عباد الله إننا مأمورون بابتعاد من هذه الدنيا፣ ከዚህ ዱንያ ለመራቅ ታዘናል። فإنها فتنة فتنت أناسا፣ እጅግ በጣም ብዙ ሰዎችን ፈትናለች። وهذا مما خافه علينا رسول الله صلى الله عليه وسلم وقال إن مما أخاف عليكم من بعدي ما يفتح عليكم من زهرتها وزينتها። እኔ ከኔ በኋላ ምፈራላችሁ የዱንያ ጌጧ ወከዛሊከ የመሳሰሉት ይከፈትላችሁና በዛ ልትፈተኑ ትችላላችሁ ብዬ ነው። فإن الافتتان بالدنيا يجعل صاحب القرآن أو حامل العلم مثل الكلب። በዱንያ የተፈተነ የሆነ ሰው ቁርአንን የተሸከመ ሰውን حافظ القرآن وكذلك የእውቀት ባልተቤትን እንደ ውሻ ያደርገዋል። مثل الكلب ومثل الحمار كما قال الله جل وعلا في كتابه الكريم واتل عليهم نبأ الذي آتيناه من آياتنا آتيناه آياتنا واتل عليهم اقصص لهم እስቲ አንብብላቸው ያ የእኛን ተአምር የሰጠነው የሆነ አያት ቁርአን፣ ዒልም፣ ሱና፣ ሁዳ فانسلخ منها فكان من الغاوين። واتل عليهم نبأ الذي آتيناه آياتنا ماذا؟ فانسلخ منها فأتبعه الشيطان فكان من الغاوين ولو شئنا لرفعناه بها ولكنه أخلد إلى الأرض فمثله كمثل الكلب። ኒዕማውን ከሰጠነው በኋላ እውቀትን ከሰጠነው በኋላ ይሄንን ኒዕማ አውልቆ ጣለው። ፈተበዐ ሀዋ ስሜቱን ተከተለ። የሱ ምሳሌው እንደ ውሻ ነው ይላል አላህ። ኢን ተህሚል ዐለይሂ የልሀስ አው ተትሩክሁ የልሀስ። ውሻ ያለከልካል። ዱላ አንስተህ ልትመታው ብትል ማለክለኩን አይተውም፣ ብተውም ማለክለኩን አይተውም። ልክ በዱንያ የተፈተነ የሆነ ሰው ምሳሌው እንደዚህ ዝም ብትለው ባጢልን ማስተላለፍን አይተውም፣ ብትናገረው ማለክለኩን አይተውም። አላህ በቁርአኑ እንደነገረን ምሳሌው እንደ ውሻ ነው። ምክንያቱም አላህ ኒዕማ ከሰጠው በኋላ ይህንን ኒዕማ በዱንያ ቀየረው። فمثله كمثل الكلب إن تحمل عليه يلهث أو تتركه يلهث ذلك مثل القوم الذين كذبوا بآياتنا فاقصص القصص لعلهم يتفكرون። ይህንን ታሪክ አንብብላቸው፣ ይህን ምሳሌ ንገራቸው። ለምን እንዲያስተነትኑ እንዲገነዘቡ። وهكذا والله رأيناهم هكذا ለዱንያ ሲያለከልኩ ከተናገሩት ንግግር ሁላ ተውበት ሲያደርጉ አስሐቡል ጀምዕያት ለምን ለማትረባ ዱንያ።
አስለን አህሉል ሐቅን የሚዋጉት ምንን ፍለጋ ነው? ዱንያን ፍለጋ። ከየት አህሉል ሐቅ ዱንያ አላቸው? ላ የምስኪኖችን ሐቅ፣ የየቲሞችን የአራሚላዎችን ሐቅ አጭበርብረው ሲበሉ አህለ ሱናዎች ይገልጹባቸዋል። ይህ የምስኪን ንብረት ለምስኪን ይድረስ፣ አካውንታችሁን ሊያጣብብ አይገባም፣ ሐራም ብለህ ስላልክ ያሌለባቸውን ነገር ይቀጣጥፉባቸዋል። በአህለ ሱና አይጎዳቸው ምንም። وكذلك قال الله تعالى قال الذين يريدون الحياة الدنيا يا ليت لنا مثل ما أوتي قارون። የዱንያ ፈላጊዎች ምን አሉ? ለቃሩን የተሰጠው አይነት ሀብት በተሰጠን ኖሮ። በል ምን አሉት? ኢነሁ ለዙ ሐዝን ዐዚም፣ ይህ የትልቅ ዕድል ባልተቤት ነው አሉት። ፊርዓውንን ሙእሚኖች ሳሊሆች መከሯቸው። ለፊርዓውን ጠቃኒ ለቃሩን ጠቀመው አልጠቀመውም? ሀብት ንብረቱ በል ለመጥፋቱ ሰበብ ሆነ። እስካሁን ድረስ ወደ ቁልቁል ይምዘገዘጋል፣ ይሰምጣል። ያ ሁላ ሀብት ንብረት ወርቅ ምንም አልጠቀመው። እነዛስ የሱን ሀብት ንብረት የተመኙ የሆኑት ተጸጸቱ። የአላህ እዝነት ባይኖረን ኖሮ እኛም እንደሱ እንጠፋ ነበር አሉ። ለዚህ ጠፊ ለሆነች ዱንያ፣ ባለቤቱን ለምታጠፋ ለሆነች ዱንያ ለምን ሐቅን ይተዋሉ? ለምን ሐቅን ይዋጋሉ? ጠዋት ማታ ለምን ያሴራሉ? ኢነሃ ፊትና ፊትና ወኢነሁ ሸይጣን፣ ሸይጣን ያነሳሳቸዋል፣ ያበረታታቸዋል። وهكذا كما مر من أسباب فتنة بني إسرائيل المال والنساء حتى هلكوا بسببها። በኒ እስራኤሎች የጠፉበት ምክንያት ገንዘብና ሴት ነው። ምን አሉ ነቢያቶች ሲመጡ? ይህ ነቢይ ስልጣን ፍለጋ ነው፣ ስልጣናችሁን ሊወስድባችሁ ነው፣ ያኒ ዱንያችሁ እንደፈለግን ዚና ልንሰራ ሊከለክለን ነው፣ እንደፈለግን ከሴቶች ጋር መጨማለቅን ሊከለክለን ነው። ስለዚህ አትከተሉት። በዚህም ምክንያት ጠፉ። قال تعالى أفتطمعون أن يؤمنوا لكم وقد كان فريق منهم يسمعون كلام الله ثم يحرفونه من بعد ما عقلوه وهم يعلمون። ትጓጓላችሁ፣ ታስባላችሁ፣ ትገምታላችሁ ያምናሉ ብላችሁ ከነሱ የተወሰነ ጀማዓ ይሰማል ሐቅን የአላህን ንግግር፣ ከዚያም ያውቁትና ከትክክለኛው ማዕና ታሪፍ ያደርጉታል፣ ያለ ትርጉሙ ይሰጡታል፣ ያለ ማዕናው ይሰጡታል። ሚን ባዲ ማ አቀሉሁ ወሁም ያዕለሙን፣ ከተረዱት ካወቁት በኋላ እያወቁ ለምን ዱንያ ፍለጋ። هذا التحريف الذي فعلوه كله من أجل الدنيا. صحيح الله ሌላ ቦታ ላይ እንዳለው فويل للذين يكتبون الكتاب بأيديهم፣ ለእነዚያ መጽሐፍን በእጃቸው ለሚጽፉ ወዮላቸው። ይጽፉትና ምን ይላሉ? ثم يقولون هذا من عند الله፣ ይህ ከአላህ ዘንድ ነው፣ ወህይ ነው እንደሚሉት። አሁን ስንትና ስንት እስልምና ላይ ቢድዓ አስገብተው ይህን ኸቢት የሆነ ጀምዕያ አስገብተው ምን ይለዋል? ይህ እኮ ዲን ነው፣ ይህ ወደ አላህ የምንቃረብበት የምንዳረስበት ነው።
ወተዓወኑ ዐለል ቢሪ ወተቅዋ ዐላ ማዛ ዐላ ቢድዓ ዑሙም የሆኑ አዲላዎችን ለቢድዓቸው ሲጠቅሱ ትመለከታል። ከአነሁ ይህን አያት ሰለፎች አልተረዱትም፣ እኛ ብቻ ነን የምንረዳው። ከዛ በእጃቸው ጽፈውት ይሄ ከአላህ ነው ይላሉ። አላህ አዞን ነው፣ በአላህ ለማሻረክ አላህ አዞን ነው ይሉ የለ። የሽተሩ ቢሂ ሰመነን ቀሊላ ውዳቂ የሆነችዋን ዱንያ ሊገዙበት ሆዳቸውን ሊሞሉበት። ፈወይሉን ለሁም ሚማ ከተበት አይዲህም ወይል አለላቸው ይላል አላህ ቢሰበብ ማ ከተበቱ አይዲህም ወወይሉን ለሁም ሚማ የክሲቡን ወይልም አለላቸው ቢሰበብ ማ የክሲቡና በሚሰሩት ስራ ምክንያት ጀሀነምን አላህ አዘጋጅቶላቸዋል። ለምንድን ነው ስለ ይሁዳ ስለ ነሳራ አላህ ይጠቅስልሃል፣ አላህ ይነግርሃል አጭበርባሪ እንደሆኑ አንተም እንድትጠነቀቅ በእነሱ መንገድ እንዳትጓዝ። ቆይላ ሙስሊም ነኝና እነሱ የሰሩትን ብሰራ ችግር የለብኝም ማን ያለ? አበደን። ኩሉ ነፍስን ቢማ ከሰበት ረሂና ፈመን ያዕመል ሚስቃለ ዘረትን ኸይረን የራ ወመን ያዕመል ሚስቃለ ዘረትን ሸረን የራ ወነደዑ ልመዋዚነ ልቅስጠ ሊየውም ልቅያማ ፈላ ቱዝለሙ ነፍሱን ሸይአ ወሀከዛ ለዛ ቀን ልትዘጋጅለት ይገባል። የውም الحساب እነዚህ አስሐቡል ጀምዕያት ዱንያ ላይ የሆነች ክፍተት ሲያገኙ የሆነ ጥቅም ሲያገኙ እንዴት አይናቸው እንደሚታወር ሰምተናል። ሩበማ ከዚህ ውጁህ ጠይብ እጅግ በጣም በሱና ያማረ ፊት ሲያስጠነቅቁ ትመለከታቸዋለህ። ከሰለፊዮች ከአህለ ሱና የረሱልን ሰለላሁ ዐለይሂ ወሰለም መንገድ በትክክል ከተከተሉት ለምን ሽርክ ሰርተው ነው? ቢድዓ ሰርተው ነው? ላ ኢነማ ይሄንን ጀምዕያቸውን ስለከለከልካቸው ወይም ስለበየንክ ስለገለጽክ ሐቅ ፈላጊ ሰዎች ተጠንቅቀው እንዲመለሱ ሩበማ ያስከፍሩሃል፣ ቆዳ አምላኪ ይሉሃል፣ የኮሶ ትሎች ይሉሃል። ሰለፊዮችን አህለ ሱናን ሙናፊቆች የስድብ አይነት አይቀር ሐታ ምን አሉ? ከዚህ የበለጠ ነገር ቢኖር እንላችሁ ነበር። ለምን ጀምዕያ ጀምዕያ ትሉናላችሁ? ለምን ልንበላ ትከለክሉናላችሁ? ወይ አትበሉ ወይ አታበሉ። ይሄን طيب ምን ችግር አለብን? የአላህን መልእክተኛ የጣስንበት አንድ መስአላ ካለ ምከሩን። አይ ተው ሻገሌ ተናግሮባቸዋል። በምንድን ነው የተናገረው? ማለት ሚስጥሩ ግን ምንድነው? ዱንያ ላይ መጣችሁብን፣ ተው፣ በምስኪኖች ስም እንብላ፣ በየቲሞች ስም እንብላ። ያ አኺ ሐላል ከስብ አትከስብም? አላህ የፈቀደልህን ከስብ ተሸክመህ አትበላም? ለምን የምስኪኖች ሀቅ ለምስኪኖች እንዲደርስ ትከለክላለህ? ምን አለ ሰምታችኋል? ሰብስቡት ብሩን አሉና አንድ ሰው እንዳያውቅ በእኔ በኩል ላኩት። መስጂድ የተባለውን ለመስጂድ አይደል ይሰብሰብ የሚባለው? ተውት፣ ዝም ብላችሁ መሰረት ነገር ጣሉና በፎቶ እናሳብደዋለን። ከዛ ህዝቡ ራሱ ተሰብስቦ ይገዛል። ያ የተሰበሰበው በመስጂድ ስም ለኛ አስገቡት። ምስኪን የሙስሊም ቱጃሮች የሙስሊም ሀብታሞች እውነት ይመስላቸዋል። የተለያየ አይነት ኩፖን በየጊዜው ይጽፋሉ። ሐቂቃ ወላሂ እናስ ጀማዓ ስልኩ አለ ያለው ቀሪ እድሜ አነስተኛ ነው። ካነው የያዘው ከምንድነው ያለው ቀሪ ሂሳብ አነስተኛ ነው። ከዛ ምን ይላል? እባክዎ ፈጥነው የተቸገረ የቲምን ይርዱ። ማነው የቲሙ? ብሩን ከተቀበለ በኋላ ራሱ ይሆናል። ምስኪኑ ብሩን ከተቀበለ በኋላ ራሱ ይሆናል። ለምስኪኖች ሐቃቸው እንዲደርሳቸው ከለከሉ። ጀማው ለሚያከናውናቸው በጎ ተግባራት የበኩሎትን አስተዋጽኦ እንዲያበረክቱ በአላህ ስም እንጠይቆታለን። 10 ብር ይላል። ወላሂ ምን ሲሉ ትሰማቸዋለህ? በ10 ሳንቲ ነው በ10 ብር ጀነት መግባት የፈለገ ሰው 10 ሳንቲ ወይም 10 ብር ጨረታ ለሱ 10 ብር ስሰጠው እኔ ጀነት እገባለሁ። كيف هذا لعب። ዲናቸውን መቀለጃ ማሾፊያ አድርገው ያዙ። እቺ እንደ ድንገት ያገኘዋት ነው። አንዱ የከፋው ይሄን ያደረገው የሆነ ነገር ወከዛሊከ ያኒ የሚጽፉት ጋዜጣ የሚጽፉት ወረቀት ይህ የሆነ መስጂድ የተገነባ መስጂድ ያገኙና እንደምንም ይጠጋሉ። ከዛ ለዚህ መስጂድ ይህን ያህል ብር ያስፈልገዋል፣ ሽንት ቤት ያስፈልገዋል፣ ለተማሪዎች እንደዚህ ቀለብ ያስፈልጋል። ራሱን የቻለ እኮ ነው። ወላሂ መስጂዱ ተገንብቷል፣ ያማረ ነው፣ ገብቶ መማር ብቻ ነው። በወር እንዲህ ያህል 100,000፣ 900,000 ለእንትን፣ 1 ሚሊዮን ለእንትን፣ 500,000 ለዚህ። መስጂዱ ገጠር ውስጥ ነው። ሩበማ ለአንድ አስተማሪ የተወሰነች ነገር ታውን ብታደርግለት በወር የሚመጡ ሰዎችን ያስተምራል። ላኪን ኑሮ በዘዴ በዘዴ ሙስሊሞችን ለማስወለቅ ፈልገው። وكذلك ومن هذه الأضرار على الإسلام والمسلمين السرية ከአስሓብ الጀምዕያ ከትልልቅ ችግሮች አንዱ ስርያ ነው። ስርያ ያኒ ጥሪ ያደርጋሉ የተወሰኑት የዚህ ነገር ባልተቤት የተባሉት التي يفعلونها بين حين والآخر በየጊዜው ያደርጉታል። أسبوعيا ስብሰባ አለ፣ በየወሩ ስብሰባ አለ፣ በየዓመቱ ስብሰባ አለ። خاص የሆነ ስብሰባ፣ عام የሆነ ስብሰባ። ለምን? لماذا هذا الفعل؟ لتدبير عملياته ስራቸውን ለማስኬድ እንጂ ለሙስሊሞች ለመጥቀም ብለው አይደለም። تحت ستار العلم والأمر بالمعروف والنهي عن المنكر ከላይ የሚያንጸባርቁት ዒልም ላይ ለመበርታት ነው፣ በጥሩ ለማዘዝ ከመጥፎ ለመከልከል። بالله عليكم ከአህለ ሱና እያስጠነቀቁ በጥሩ እናዛለን ይላሉ፣ ከመጥፎ እንከለክላለን ይላሉ። ሙዕተዚላ أمر بالمعروف والنهي عن المنكر በጥሩ ማዘዝ ከመጥፎ መከልከል ከስድስቱ አቂዳቸው አንዱ ነው። አሁን ይሄ ከላይ ስታየው ጥሩ ነው፣ ውስጡስ ምንድነው? መንግስቶች ላይ መውጣት። በዚህ ነው የሚፈስሩት። እነሱ ዘንድ የታወቀው ይህ ነው። ዑመራዎች ዑለማዎች ላይ መውጣት፣ በጥሩ ማዘዝ በመጥፎ መከልከል። ከዚህ በላይ መጥፎ አለ? ኢላ ሽርኩ ቢላህ ዐዘ ወጀል። ወእነዚህም ስርያቸውን ምን ብለው ሰየሙ? ዒልም ላይ ለመበርታት፣ በጥሩ ለማዘዝ በመጥፎ ለመከልከል። ወሀከዛ وتواصي على الخير والنهي عن المنكر። ነገር ግን بل إنما هذا للمكر على أهل السنة وللخروج على العلماء والأمراء። ለአህለ ሱና መክር ነው ይሄን የሚያደርጉት፣ ኡመራዎች ላይና ዑለማዎች ላይ ለመውጣት ነው። والحث على الانقلابات ሰው ልጆችን መንግስት ላይ ለመገልበጥ። كل هذا باطل من أباطيل الجمعيات። ይሄ ሁላ ከጀምዕያ ባጢል ከሆኑ አካሄዶች ሸሪዓ አይደግፈውም። ويمكرون ويمكر الله والله خير الماكرين። ያሴራሉ፣ ይመክራሉ፣ ከይዳሉ። አላህ ሴራቸውን እነሱ ላይ ይመልስባቸዋል። ናም ወሀከዛ ኢኽዋኒ ፊላህ እንደዚህ አይነት ነገሮች ዲን الإسلام ዛሂር ነው፣ ላ ኸፋ አለይ ግልጽ ነው። ምንም የሚደበቅ ነገር የለም። ስርያ አያስፈልግም። ሹራ ይኖራል። አህሉል ዒልም የጉዳዩ ባልተቤቶች ዑለማዎች፣ ወኢላ ማንም ፈረግ አይደለም ተነስቶ ለእስልምና ሊፈክር የሚገባው። ዲን الإسلام ظاهر لا خفا فيه ما في داعي للتجمعات السرية البدعية። ቢድዓ የሆነው ስርያ ይሄ አያስፈልግም፣ ከሸሪዓችን አይደለም። قال تعالى وقل الحق وقل الحق من ربكم፣ ሐቅን ተናገር ከጌታህ ነው ሐቅ። فمن شاء فليؤمن ومن شاء فليكفر፣ የፈለገ ያምናል የፈለገ ይከፍራል። وهكذا أمر نبيه أن يقول الحق፣ ረሱልን صلى الله عليه وسلم ሐቅ እንዲናገሩ አላህ አዘዛቸው። فاصدع بما تؤمر وأعرض عن المشركين፣ የታዘዝከውን ሐቅ አስተላልፍ፣ ከሙሽሪኮች ራቅ። إنا كفيناك المستهزئين፣ ከአላጋጮች እኛ እንበቃሃለን ይላል አላህ። ይሄ ነው እስልምና፣ ግልጽ ነው። ለሙእሚኖች ቢጠቅማቸውን ትመክራቸዋለህ፣ የሚጎዳቸውን ትከለክላቸዋለህ። ቀድረ الاستطاع ወኢላ ስርያ ቢድዒ የሆነው ዳኢ የለውም። አክሰስ ምንም አስፈላጊ አይደለም ቢድዒ የሆነው ስሪ። قال جل وعلا هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون። ከስካኔ ከሃይማኖቱ ላይ በላይ ሊያደርገው ነው አላህ እስልምናን አድርጎታል። ሙሽሪኮች ቢጠሉም ቢቆጡም ቢናደዱ። عباد الله الأمور الدينية والدعوية ترد إلى أهل العلم፣ ወደ ዑለማዎች ነው መመለስ ያለበት። وإلى أهل الرشد لا إلى هؤلاء الهمج الذين لا يهمهم إلا مصلحتهم مصلحة الشخصية የራሳቸው ጉዳይ ብቻ የሚያሳስባቸው ሰዎች ዘንድ አይደለም የሚመለሰው። والمطامع الدنيوية እነዚህ ላይ ወደ እነዚህ ሰዎች አይደለም መመለስ ያለበት። መመለስ ያለበት ወደ አላህ Subhanahu Wa Ta'ala ወደ ዑለማዎች። قال الله تعالى وإذا جاءهم أمر من الأمن أو الخوف أذاعوا به። إذا جاءهم أمر من الأمن أو الخوف أذاعوا به ولو ردوه إلى الرسول وإلى أولي الأمر منهم لعلمه الذين يستنبطونه منهم። ይህንን ነገር ወደ ዑለማዎች ቢያቀርቡት ነገራቶችን እስቲንባጥ አድርገው የሚረዱ የሆኑ ፊተኖችን የሚያውቁ የሆኑ ዑለማዎች ወደ እነሱ ቢመለስ ሰላም ይሆን ነበር። ነገር ግን መጀመሪያ የሚያደርጉት ከእውነተኛ ዑለማዎች ያስጠነቅቁሃል፣ እንዳታውቃቸው፣ እንዳትረዳቸው። ዘሙሀይድ ወንፋስ ማማሁም ኢላ እነሱ ዘንድ ያለው እውቀት የሀይድና የንፋስ ነው፣ ፍቅህ ልዋቂ አያውቁም እያሉ ይተቿቸዋል በተለያየ አይነት ሁኔታ። ربما ከሞቱ ከሄዱ በኋላ ሲያደንቋቸው ትሰማ ይሆናል። هذا ሞተዋል። خلاص ድንገት የሆነ የተሳሳተበት መስአላ ካለ ሲንጠለጠሉበት ትመለከታል። አላህ ምንድን ነበር ያለው? ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን። የማታውቁ ከሆነ የእውቀት ባልተቤቶችን ጠይቁ። ማናቸው የእውቀት ባልተቤቶች? አልዑለማ አለዚነ ወረሰቱ ልአንቢያ፣ በትክክል የነቢያቶች ወራሽ የሆኑ ዑለማዎች። ወማ ያዕቂሉሃ ኢላ አልዓሊሙን፣ ፊተኖችን ጉዳዮችን በትክክል የሚረዳ የለም ዑለማዎች እንጂ። ስለዚህ ይህን ስርያቸው፣ ይህን ሀመጃቸው፣ ይህን መስለሃቸውን ትተው ወደ ዑለማዎች ጉዳዩን ቢያስጠጉት፣ ዑለማዎች በመከሩት ነገር ቢሰሩ እንደዚህ አይነት አዘቅት ውስጥ አይገቡም። أيها المؤمنون، ومن أضرار هذه الجمعية ومفاسدها الانشغال عن طلب العلم. ከዚህ ጀምዕያ ፈሳድ ضرر ሌላኛው ችግር እስልምና ውስጥ ካስገባችው ከጠለበል ዒልም መሽጉል ናቸው። بل هذه الجمعيات لا تستطيع تخرج طالب علم فرضا عن العالم. بارز የሆነ ሙተመይዝ ንጹህ የሆነ ሰለፊ ማውጣት አትችልም። فما بالك عالم፣ ከየት ይመጣል ታዲያ ዓሊም? አበደን ያኒ መሽጉል ናቸው። ጠለበል ዒልም ላይ አታገኛቸውም። ربما هስቤስ ተጀሙዓት ሐረከ ቢላ በረካ ታያል። ያኒ ነሻጣ ግሩፕ ግሩፕ ሆነው ላ ወላህ ኢነማ ይሄንን ለምንድን ነው የተወሰኑትን ፍራንክ ሰጥተው ይልኳቸዋል። ከዛስ ለሰዎች ያመሳስላሉ። ወኢላ ሐቅን በትክክል አያስተላልፉም ለሰው ልጅ። ለምን? አስለን በትክክል ዲናቸውን አልተማሩም። ربما ሊማር ቢፈልግ ሕዝቢ ጋር ሄደ ነው የሚማረው፣ ወይም ማዳ የተወሰነ እውቀት ቢይዝ ራሱ ይህችን እውቀት በዱንያ ይቀይራታል። نعوذ بالله من الفتن. فإنهم محرومون من هذا الخير ከጠለበ العلم محروም ናቸው፣ ተከልክለዋል። لأنهم ضيعوا أنفسهم وأوقاتهم بالتسجيلات والتسولات والجلسات. ወቅታቸውን በምን ይገላሉ? በመሰጀል፣ ካሜራ በማንሳት፣ ወከዛሊከ በልመና ወሀከዛ መቀማመጥ ስርያን በማብዛት መቼ ትማራለህ? ሐጃዎች ብዙ ናቸው፣ አያልቁም። ወቅታቸውን የሚጨርሱት በዚህ ربما አውሳጥ العلماء ውስጥ ታገኛቸዋለህ። ነገር ግን አንዴ መዲና ላይ ታገኘዋል፣ አንዴ መካ ላይ፣ አንዴ ጅዳ ላይ፣ አንዴ ሪያድ ላይ። ለምን? ዱንያ ፍለጋ ተሰውላት። ከዛስ ምን ይባልለታል? ማሻአላህ መዲና ላይ ወንበር ተሰጥቶት መዲና ላይ ጃሚዓ ላይ ነው እኮ የሚማረው። طيب መማሩ ምን ጠቀመው? አንተ ተምረህ በእውቀት ሙስሊሞችን ካልነሰርክ፣ ሙስሊሞችን ካላስተማርክ፣ ሙጀረድ መዲና መቀመጥህ፣ መካ መቀመጥህ፣ የተወሰኑ ኪታቦችን መቅራትህ ምን ያደርግልሃል? ስንትና ስንት ኩቱቡ ሲታን ያፈዙ ሰዎች ሲፈተኑ አየናቸው። ደማጅ ዓሊም ረባኒ ሼኹና ያህያ ሐፊዘሁላህ የትአብ ጠዋት ማታ ከሰዓት 24 ሰዓት በጉዳያቸው ቆሞ እያስተማረ ስንትና ስንት ዑለማዎች እየመከሯቸው እያስተማሩ የተወሰነ ከአህለ ሱና ይዘው ይወጡና አህለ ሱና ራሱ ይዋጋሉ። ምን ጠቀማቸው? መዲና መቀመጡ ብቻ ካልተጠቀመ ምን ይጠቅመዋል? ሙናፊቆች ደጃል ሲመጣ ያኔ አይገባም መካና መዲና። ነገር ግን ጠቀማቸው እዛ መቀመጣቸው አይጠቅማቸውም። በል ይወጣሉ፣ መሬት ትንቀጠቀጣለች። ሰባት ሰብር አይኖራቸውም።
ስለዚህ በረሱል ሰለላሁ ዐለይሂ ወሰለም ዘመን ራስ ሙናፊቆች የት ቁጭ ብለው ነበር ዲን አልእስላምን አዳ ያደርጉ የነበሩት? እዛው መካ መዲና። ሞኛቱን ዲንህን ያዝ፣ ሐቅን ያዝ፣ ከየትም ከመጣለህ። አማ ከዚህ መጥተዋል፣ ፍጹም ነው፣ አይሳሳትም። ከየት መዲና ላይ ቁጭ ብሎ ምንድን ያለው ለህዝቡ ሲያስተላልፍ፣ እኔ አቂዳ የምማረው ከማን ነው? ከኢኽዋን አልሙስሊሚን ነው። የአቂዳ አስተማሪ ከኢኽዋኒ ነው። ኢኽዋኒ ማለት ማን እንደሆነ ታውቃለህ? የኢኽዋኒ ፈልሳፊዎች ማን ናቸው? በትልልቅ ካሰተን በዘመናችን ዩሱፍ አልቀርዳዊ፣ ሐሰን አልበና፣ እነዚህ ዱንያን የፈተኑ የሆኑ ይህን የምታየውን እልቂት ሁላ እስልምና ውስጥ ያስገቡ የአቂዳ አስተማሪው እሱ ነው። ይሄን አቂዳ ሊያስተምርህ ሊያሰራጭልህ ይህችን ጀምዕየቱ ናጂአን አቆሙ። ሐራም፣ ወደ አላህ ሊመለስ ይገባል። ጠለበል ዒልም ላይ መሽጉል ሊሆኑ አይገባም። ዝም ብለህ መማር እኮ አይደለም፣ በተማርከው ስራ ወይላ ስንት ሺዓዎችን ተመልከት፣ እንዴት ነው የሚቀሩት? ነገር ግን ከጉሮሯቸው አልፎ አይወርድም። እንዴት? የረሱል ሰለላሁ ዐለይሂ ወሰለም ብልት እሳት ውስጥ ይገባል አሉ። ጠቀማቸው። ለምን ሲባሉ አይሻን ጂማ ስላደረገ። አማ አይሻ፣ አቡበክር፣ ዑመር፣ ዑስማን ካፊሮች ናቸው እነሱ ዘንድ፣ ሺዓዎች ዘንድ። ሰሃባዎች 12 ሲቀር እንዳለ ሙርተድ ሆነዋል የአላህ መልእክተኛ ከሞቱ በኋላ አሉ። ጅብሪል አታላይ ነው አሉ። ለአሊ ስጥ የተባለውን ቁርአን ለሙሐመድ ሰጣሉ። ጠቀማቸው ቁርአናቸው፣ ማንበባቸው፣ ሂፍዛቸው በሰባት አይነት በ10 አይነት ቅራአት ቢቀሩ ጠቀማቸው። ተነባ እንተቢህ፣ ማንም እንዳይሸወደ ከዚህ መጣ ከዛ መጣ። ላ ደግሞ ጉራ ጥሩ አይደለም። ከዚህ ነው የመጣው፣ ከዚህ ነው የመጣው፣ ከዚህ መጣ። ወንድሞቻችን ሩበማ 10 ዓመት ከዛ በላይ ተምረዋል ዑለማው ረባኒ ስር አንድ ቀን ሲጎርሩ ሰምተህ ታውቃለህ? ما ينفع። ኢነማ አንተን ሸርህ የሚያደርግህ ስራህ ነው። ስራ ጥሩ ከሆነ ጥሩ ነህ። ስራ ተቃራኒ ከሆነ የዓለም ዑለማ ተዝኪያ ቢያደርግልህ ዋጋ የለም። ولأجل هذا تجدهم واقعون في مخالفة كثيرة። ከጠለበል ዒልም መሽጉል ከመሆናቸው ችላ ከማለታቸው የተነሳ ዒልምን በብዙ ሙኻለፋ ላይ ሲወድቁ ትመለከታቸዋል። ወከዛሊከ ሙቀሊዶች ሆነው ትመለከታቸዋል። ለምን? እውቀት የለም። ወለው ሰበሩ على طلب العلم لكان خيرا لهم بل لكان رفعة ነበር፣ ኸይር ነበር፣ የበላይ የሆኑ ነበር። قال الله تعالى يرفع الله الذين آمنوا منكم والذين أوتوا العلم درجات። ከእናንተ ሙእሚኖችን አላህ ከፍ ያደርጋል። እውቀት የተሰጡትንስ እጅግ በጣም ከፍ ያደርጋቸዋል አላህ በዱንያም በአኼራም። እውነተኛ ዑለማዎችን ከሁሉም ዓለም ሰው ልጆች ለጉዳያቸው ወደ እነሱ ሲጓዙ፣ ሲጠይቁ፣ ሲረዱ ጠለበል ዒልም ርህላ ሲያደርጉ ትመለከታቸዋለህ። والله بما تعملون خبير። وقال النبي صلى الله عليه وسلم يا الله መልእክተኛ ምን አሉ? إن الله يرفع بهذا القرآن أقواما ويضع به الآخرين። አላህ በዚህ ቁርአን የተወሰኑ ሰዎችን ደረጃቸውን ከፍ ያደርጋል። የሰሩበት የተከተሉ የተወሰኑትን ዝቅ ያደርጋቸዋል፣ ያዋርዳቸዋል። واتل عليهم نبأ الذي آتيناه من آياتنا فانسلخ منها ماذا فاتبع هواه። شوف መጨረሻ ላይ ምን አለው? فمثله كمثل الكلب። نعم المقصود አላህ سبحانه وتعالى يعني የሸይጣንን መንገድ ተከተለ። ከዛ ምሳሌውን በውሻ አደረገው አላህ። ዲንን ሐቅን አውቆ ችላ ስላለ ሪፋን ትቶ ወደ ዱንያ ስለሄደ በዱንያም ላይ ቁርአንን ጠለበል ዕልምን አውቆ የሰራ የሆነ ሰው ከፍ ያለ ነው። ቀብር ውስጥም ከፍ ያለ ነው። بما عرفت ذلك قال قرأت كتاب الله وتدبرت فيه وعملت به كما قال النبي صلى الله عليه وسلم። እንዴት አወቅ ይሄን መልስ ሲሉት ቁርአን ቀራው ሰራሁበት። ከዛ በኋላ የቀብር ኒዕማዎች ይመጡለታል። ወከዛሊከ አኼራ ላይም በብርሃን ይጓዛል። فمن كان في هذه أعمى وهو في الآخرة أعمى وأضل سبيلا። ቁርአንን ችላ ያለ ሰው ዱንያ ላይ መወር ነው፣ ነገ ቀብር ውስጥ መወር። ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى قال رب لم حشرتني أعمى وقد كنت بصيرا قال كذلك أتتك آياتنا أي القرآن السنة فنسيتها تركتها وكذلك اليوم تنسى። ያ ዛሬ ቀን እኛም እንተዋለን ችላ እንለዋለን። የቅያማ ቀን ቀብር ውስጥ ጭንቅ ላይ ነው። ይህንን የበላይ የምትሆንበትን እውቀት ለምን ትተዋለህ? አዩሀ الጀምዒ። ወከዛሊከ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? መን ዩሪድ ላሁ ቢሂ ኸይረን ይፈቂሁ ፊ ዲን። አላህ ኸይር የፈለገለት የሆነ ሰው የቁርአን የሐዲስን ግንዛቤ ይሰጠዋል። በቁርአን በሐዲስ እንዲሰራ ይወፍቀዋል። በተቃራኒው ኸይር ያልፈለገለት ይሄን አይወፍቀው። وقال عليه السلام خيركم من تعلم القرآن وعلمه። መርጣችሁ ብሎ ማለት ቁርአንን ተምሮ ያስተማረ የሆነ ሰው። ይህንን ኸይር ሰው ችላ አሉ። وهكذا قال الله واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه። የአላህን ፊት ፈልገው ጠዋትም ማታም አላህን ኢባዳ ላይ ከበረቱ ከሆኑ ሰዎች ራስን አስታግስ፣ ሰብር አድርግ። ولا تعد عيناك إلى آخر الآية። قال سفيان الثوري رحمه الله تعالى ما من عمل أفضل من طلب العلم إذا صلحت النية። وكذلك قال إمام أحمد يعني በተመሳሳይ ብለዋል። ከጠለበል ዕልም የበለጠ ኸይር ስራ የለም። ንያው ከዚህ የተስተካከለለት ከሆነ ኢኽላስ ካለው ዒልምን የመሰለ ነገር የለም። ይሄን ትተው ተሰውላት፣ ተስጂላት፣ ካሜራ የመሳሰለ ሐራም ነገርን ለመስራት መሽጉል ሆኑ። ያ አኺ ዱንያ ዛሬ ብትሰበስባት ማን እንደሚበላት አታውቅም። إنما هذه الحياة الدنيا متاع وأن الآخرة هي دار القرار። ይህንን ኸይር አፍደል የሆነ ነገር ትተዋለህ። ولقد علم من هذه الأدلة أن الرفعة كل الرفعة هو بالعلم النافع والعمل الصالح። የበላይነት ከነዚህ አዲላዎች የምንረዳው የበላይነት የሚገኘው ከምንም ሳይሆን بالعلم النافع በጠቃሚ እውቀት والعمل الصالح ረሱልን ሰለላሁ ዐለይሂ ወሰለም በመከተል ነው። ላ بالتحزب ولا بالتجمعات البدعي ቢድዓን በመስራት በመፈልሰፍ አይደለም። وهكذا እስልምና ውስጥ ካስገቡት ደረር ومن أضرار هذه الفرقة تجمع الأموال باسم المساكين وتضع أموالها في البنوك الربوية። በምስኪኖች ስም ፍራንክ ይሰበስቡና ለምስኪኖች አይደለም የሚያደርሱት፣ ባንክ ቤት ነው የሚያስቀምጡት። በራሳቸው አካውንት ነው የሚያስቀምጡት። ለምን ሲለምኑ ሲጠይቁ ምንድን ነው የሚሉት? ምስኪኖች ቢሃጃ ናቸው፣ የሚበሉት የሚጠጡት መኖሪያ መልበሻ አጡ፣ ድረሱላቸው። ከዛ የራሳቸውን ሁኔታ ነው የሚያመቻቸው። ከየት አምጥቶ ነው ይህ ዳኢ የምትመለከተው? የተለያዩ አይነት ሁኔታዎች ለውጦችን ሲፎካከር የምትመለከተው ላ ወላሂ ሐሰደን አይደለም። ነገር ግን የምስኪኖችን ሀቅ ይቀበልና ይፈተናል። አሳልፈናል ባለፈው ሳምንት። ማን ነው ገንዘብን አግኝቶ ራሱን አልፈተንም ብሎ የሚቆጣጠር? አላህ ያዘነለት ሲቀር ይሄ ወሬ ነው። ወአላ ኩሊ ሐል ይህን የምስኪኖችን ገንዘብ አምጥተው ሐራም በሆነ ባንክ ሪባዊ ባለበት ቦታ ውስጥ ያስቀምጡታል። قال الله تعالى يا أيها الذين آمنوا اتقوا الله وذروا ما بقي من الربا إن كنتم مؤمنين። ሙእሚኖች ከሆናችሁ ሪባን ተው፣ አይፈቀድም፣ ሐራም ነው። وإن لم تفعلوا فأذنوا بحرب من الله ورسوله። እምቢ ካላችሁ ከአላህና ከመልእክተኛው ጋር ጦርነት እንደከፈታችሁ እወቁ። ተመልከት፣ ስንትና ስንት በሪባ አካብቶ ልክ መጨረሻ ላይ ታንቆ ሞተ ይለዋል። መጨረሻ ላይ ራሱን ገደለ ይለዋል። መጨረሻ ላይ ተወርውሮ ወደቀ ይለዋል። መጨረሻ ላይ በምን በሆነ ምክንያት ተወሰደበት ይባላል። ይሄ ነው فأذنوا بحرب من الله ورسوله። وإن تبتم فلكم رؤوس أموالكم። ተውበት ካደረጋችሁ ለእናንተ ዋና ገንዘባችሁ አለላችሁ። ሪባውን ተውት። لا تظلمون ولا تظلمون፣ لا تظلمون ولا تظلمون። ና ዋና ንብረትህን ይዘህ ትወጣለህ ገንዘብህን። አማ ሪባ ሐራም። قال الله الذين يأكلون الربا لا يقومون إلا كما يقوم الذي يتخبطه الشيطان من المس። ሪባ የሚበላ ሰው ምሳሌው ሸይጣን የያዘው ሰው ሲወድቅ አይታችሁታል። ከወደቀ በኋላ ምን እንደተከሰተበት አያውቅም። ልክ ሲቆም እንደዛ ነው የሚቆመው። ሱብሃንአላህ። ذلك بأنهم قالوا إنما البيع مثل الربا። ለምንድነው ይህ ቅጣት? ሪባና ሐላል ከስብ አንድ ነው አሉ። وأحل الله البيع وحرم الربا። አላህ ግን ሐላል ከስብን ሐላል አድርገዋል፣ ሪባን ሐራም አድርገዋል። فمن جاءه موعظة من ربه فانتهى فله ما سلف وأمره إلى الله ومن عاد فأولئك أصحاب النار هم فيها خالدون። በትልልቅ ወንጀሎች የመጡ ቅጣቶች አሉ። ከቅጣቶች ሁላ ከባድ ሆኖ የመጣው ሪባ ላይ የመጣው ቅጣት ነው ከሽርክ ከኩፍር ቀጥሎ። ይህንን እንደ ቀልድ እንደ ቀላል አመዳኒ ተመልክተውት ለሰው ልጆች ሲፈቅዱ እንደፈለጉ ሲጨማለቁ ትመለከታቸዋለህ። እነዚህ በዳዋ ስም ቆመው። وكذلك قال الله يمحق الله الربا ويربي الصدقات። ይሄን ሁሉ የቁርአን አንቀጽ ማን ይስራበት? እነዚህ ሰዎችን ያስተምራሉ ተብለው የተቀመጡ ሰዎች የሚያጭበረብሯቸው ከሆነ ሙስሊሞችን። وعن جابر رضي الله عنه قال لعن رسول الله صلى الله عليه وسلم آكل الربا وموكله وكاتبه وشاهده أو شاهديه هما سواء። يا الله መልእክተኛ ሪባ የሚበላን የሚያበላን የሚጽፍን የሚሳተፍን በአጠቃላይ አላህ ከረህመቱ ያባረዋል። ሁሉም በወንጀል አንድ ናቸው። ዛሬ ለሙስሊሞች ሀቅ እንዳይደርስ በየቦታው ታኮ ሆነው ታገኛቸዋል። ولم يكن النبي عليه الصلاة والسلام على هذا الحال። የአላህ መልእክተኛ እንደ አስፈላጊነቱ መሪ ናቸው፣ መንግስት ናቸው። እንደ አስፈላጊነቱ ይመጣላቸው ነበር። ሰደቃ ስጥ እንዲያስተላልፍ ይህን ነገር ያስቀምጡት ያጠራቅሙት ነበር። ላ ወላህ በል በፍጥነት ለሚገባው ምስኪን ወስደው ያከፋፍሉት ነው። አንድም የለም የአላህ መልእክተኛ ካዝና ላይ እንደዚህ አይነት ካፒታል ተገኘ የሚል ማሽ ربما ረህናቸውን የጦር መከላከያቸውን ለይሁዲ ረህን አድርገውት ነው የሞቱት። ያን መክፈል አቅቷቸው ይመጣል። የሚመጣውን ቦታ ቦታው ላይ ለምስኪን ያስገቡት። አማ ይሄ ተውባት የሰብሰብ ብቻ ምስኪኑ እኛ ነን። هذا حرام፣ ይሄ አይቻልም። ومن أضرار هذه الجمعيات أيها المؤمنون أنها خاضعة للقوانين الوضعية والغربية التي تلزم بالانتخابات። لا قوانين የተንበረከኩ ናቸው። ወለእንትኻባት ላይ ትመለከታቸዋል። ናም ጀምዕያው ራሱ ያስገድዳቸዋል። هذه الانتخابات الديمقراطية تتضمن إلغاء حكم الله تعالى وشريعته የአላህን ሁክም ሸሪዓን ዜሮ የምታደርግ የሆነች ነው። قال العلامة مقبل بن الوادي مقبل الوادي رحمة الله عليه الديمقراطية معناها الشعب يحكم نفسه بنفسه። ዲሞክራሲያ ብሎ ማለት ምን ማለት ነው? አንድ አካባቢ ራሱ ራሱን ይፈርዳል። የሆኑ ሰዎችን ሰብስበው ፈራጆቹ እነሱ ይሆናል። የአላህ ቁርአን የረሱል ሰለላሁ ዐለይሂ ወሰለም ዲን ቦታ የለውም። ይሄ ነው ዲሞክራሲ ብሎ ማለት። لا حاكمية لله ለአላህ ፈራጅነትን አይሰጡትም፣ ለመልእክተኛውም እንደዚሁ። የአላህ ዲን የሚሰራበት አይኖርም በእነዚህ አካሄድ። قال تعالى إن الحكم إلا لله ፍርድ የለም የአላህ ፍርድ እንጂ ትክክለኛ ፍርድ። وكذلك ومن لم يحكم بما أنزل الله فأولئك هم الكافرون። በአላህ ፍርድ የማይፋረዱ የሆኑ ሰዎች ኩፋሮች ናቸው። መሰላው በስፋት ማየት የሚያስፈልገው ሆኖም ሳል وقال أفحكم الجاهلية يبغون ومن أحسن حكما لقوم يوقنون። የጃሂልያን ፍርድ ነው የሚፈልጉት። حكما ومن أحسن من الله حكما لقوم يوقنون። وهكذا أم لهم شركاء شرعوا لهم من الدين ما لم يأذن به الله። الآيات كثيرة جدا። እነዚህ ሰዎች ይህንን انتخابات ላይ እብድ ሆነው ትመለከታቸዋል። ربما انتخابات عام ም ሊሆን ይችላል፣ وكذلك خاص ም ሊሆን ይችላል። حتى ጀምዕያ ውስጥ እዛው ራሳቸው መሃል ውስጥ ምርጫዎች አሉ። በዚሁ ስርያ ስብሰባ ምን ያደርጋሉ? አንዴ እሱ ይመረጣል፣ የተወሰነ ያዩትና ካልሆነ ቁጭ በል ሌላ ይመረጣል በድምጽ ብልጫ። ይሄም ካልሆነ ሌላ ይመረጣል፣ ይሄም ካልሆነ ሌላ ይመረጣል በየጊዜው። ምክንያቱም አመለካከት ስለሆነ። ዲን ቢሆንስ الكتاب والسنة على فهم سلف هذه الأمة ይሄ ነው። አማ እነሱ አንዴ ይሄን ይመርጡታል፣ አንዴ ያን ይመርጡታል። على حسب المصلحة ጥቅም በሚያስገኘው ልኩ ማለት። فكل هذه الآية عندهم ما تنفع ትኩረት አይሰጡትም። በራሳቸው አመለካከት ነው የሚያስኬዱትና የሚፈስሩት። عباد الله بل رأينا عام የሆነ انتخابات ላይ ሲሳተፍ أيها المؤمنون وهذه الجمعية وأضرارها كثيرة جدا እጅግ በጣም ብዙ ጉዳቶች አሉባት እስልምና ላይ። منها التنظيم المحدث አዳዲስ የሆኑ ተንዚሞች وكذلك والإمارات في الهدر እዛው ሀገር ውስጥ አካባቢያቸው ላይ አሚር ይመርጣሉ። هذا حرام። አሚር ሀገር ውስጥ አሚር አንድ መንግስት፣ ዑለማዎች፣ طلاب العلم وهكذا ይሄ ነው ሊሆን የሚገባው። አንድ ሰው ወደ ሰፈር ሲሄድ ሶስት ከሆኑ አንደኛውን አሚር ያደርጋል። ከዛም በላይ ከሆኑ አሚር ይመርጣሉ። ካለበለዚያ ሸይጣን ይገባል፣ ይጫወትባቸዋል። አማ አስሐቡል ጀምዕያት በሰለፎች የማይታወቅ የሆነ እዛው መካከላቸው ውስጥ የተወሰነ ይሆናል፣ የሆነ አሚር ይሰጡታል፣ የተወሰነ ይሆናል፣ አሚር ይሰጡታል፣ አሚር ይሰጡታል። كل هذا مخالف لطريقة السلف. وهكذا والدراسة الاختلاطية اختلاط በተመለከተ እነሱ ዘንድ حدث ولا حرج። أهم شيء አመለካከታቸው ምንድን ነው? እስልምናን ይጠቅማል የሚል ግንዛቤ ብቻ ይኑር። ላኪን መስለሃቸውን ነው እንጂ እስልምናን አይደለም። እስልምናን መጥቀም የፈለገ እስልምና በደነገገው ባስቀመጠው መልኩ ብቻ ነው። اختلاط دراسة الاختلاطية ما يبالون بل እዚህ ቦታ ላይ ንቃብ ተከለከለች ሲባል ችግር የለውም ለመስለሃ ለደሩራ። የትኛው ደሩራ? ሐራም ነገር ላይ ልትጨማለቅ ማለት ነው። وكذلك والدراسة عند كل أهل البدع ሙብተዲዎች ዘንድ መማር የታወቀ ነው። أصحاب الجمعيات تدعي السلفية لكن علماؤها من؟ إخوان المسلمون علماؤها أصحاب الفتنة أصحاب الفوضى ዑለማዎቻቸው ይሄ ወሰና አለይህም ሙብተዲዎች ላይ ውዳሴ እርስ በርስ ሲገባበዙ ትመለከታል። የትኛው ጀምዒ ነው ኢኽዋኒ ሙፍሲድ የሆነ የኢኽዋኒ ዑለማዎች አስጠንቅቀው የምታውቀው? አበደን ሩበማ ከሀገር ውጭ ያሉትን ብትልም ማሰማይ ማይሰሙ የሆኑትን ሲጠራ ትመለከቷል። አማ አጠገቡ ያለው አስተማሪውን ኬፍ ይሄ ትልቅ የሆነ ዙልም ነው እነሱ ዘንድ ማለት ነው። فهم عدو لدود لأهل السنة في بقاع الله الأرض። ዓለም ላይ የትም ቦታ ጀምዒ ብታገኝ የሱኒ የሰለፊ አድው ነው፣ ጠላት ነው። ربما አንተ የረሱል ሰለላሁ ዐለይሂ ወሰለም ልብስ ለብሰህ ጢምህን አሳድገህ እስልምናን እያንጸባረክ ስትሄድ ይመጣና ለምን ይሄን ትለብሳለህ? ለምን በንጠሎን አትለብስም? ገና ምንም ሳትለው ነገር ይፈልግሃል። ለምን? ያ አኺ ሊባስ ሸርዒ ስለሆነ የአላህ መልእክተኛ ስለለበሱት፣ ስላዘዙ፣ ስላነሳሱ። ላ አንተ አዳዲ ነህ። ጳጳስ ቄስ ለብሶታል፣ አውልቀው። በጆሮአችን የሰማነው ማለት ነው። የሚዋጉት ሱና ነው፣ አህለ ሱና ነው የሚዋጉት። የትኛውን አህለል ቢድዓ ነው ሲዋጉ ያየነው? ኢኽዋኒ ኢኽዋኒ ሲል ትሰማዋለህ። የማን ነው ኢኽዋኒ? ታው ስም አይልም። ተራራ ይሁን ድንጋይ ይሁን ቤት ይሁን አታውቅም። ይሄ ኢኽዋኒ የሚለው ላኪን እንዴት የራሱን ስም ይጥቀስ? ዝም ብሎ በድፍኑ አንተን ሲያጃጅልህ ይኖራል። ومن أضرارها أيها المؤمنون ومفاسد هذه الجمعية على الإسلام والمسلمين كثيرة، وأدخلت عليهم الكذب والخداع والتلبيس، كل هذا محرم حقيقة والله. እስልምና ውስጥ ከذብን አስገቡ፣ وكذلك ተልቢስን አስገቡ፣ ኺዳን አስገቡ፣ ማታለል። አንድም ጀሚዕ ብትመለከት ውሸታም ቢሆን እንጂ አታጣው። ምን ሲሉ ነበር አህለ ሱና ላይ? ሱሪ የለበሰን ሙብተዲዕ ይላሉ። ተስፋ ሲቆርጡ ካፊር ይሉታል አሉ። ተስፋ ቆረጡ። አሁንም ምን አሉ? የኢማሙ ነወዊ ፈትሁል ባሪ ይቃጠል ይላሉ አሉ። ሰው መጥቶ ሲያይ የሚቀሩት እሱን ነው። ያ ሱብሃንአላህ። አቡ ሐኒፋን ካፊር ይሉታል አሉ። ሰው መጥቶ ሲጠይቅ ውሸት ነው፣ ከዲብ፣ ተልቢስ። ሱሪ ከለበሱ ወንድሞች ጋር ሲያዩ شوف ተመልከት፣ ሱሪ ከለበሰ ጋር ወርደው ወርደው ይሞዳሞዳሉ ይሉሃል። እንደገና ሱሪ የለበሰን ካፊር ነው ይላሉ ይሉሃል። ይሄ ሁላ ውሸት ነው፣ ምንም መረጃ የለውም። እነዚህ አጭበርባሪዎች ሊበሉበት ነው። ሙስሊሞች ንቁ፣ ዲናችሁን ተማሩ። ትላንት ይውረድልን፣ ይህ የዚህ አካባቢ ኮሚቴ ይቀየርልን፣ ድምጻችን ይሰማ። ሲጮህ ሲቀውጡ እንዳልነበረ ለፍርድ ግን ወደዛው ሲሄድ ትመለከቷል። ምን መጥቶ ወሀከዛ ተለቡስ ያኒ ምንድነው? ተገዩር ተለውን እንዳስፈላጊ ይቀያየሩልሃል እንደስስ ሩበማ ምን ይሉሃል? ለማስከፍ ያስከፍሩሃል። ስንትና ስንት ደረጃ ያደርሱና መጨረሻ ምንድነው ልዩነታችሁ ስትል በእኛና በእነሱ መካከል እኮ ምንም ልዩነት የለም፣ ባንጠሎን ብቻ ነው። ሀከዛ ይሄ ነው። ይሄ ሁላ ልዩነት ምንድነው? علميا نناقشكم. ومن أضرار وقال علامة المقبل رحمة الله عليه أركان الحزبية ثلاثة، የህዝብዮች አርካን ሶስት ነው። الكذب والخداع والتلبيس። ይህን ሁላ የት ታገኘዋለህ ጀምዕዮች ላይ? وقال العلامة المجدد مقبل ابن هادي الوادعي رحمة الله عليه الجمعيات لم تكن على عهد رسول الله، በረሱል ሰለላሁ ዐለይሂ ወሰለም ዘመን አልነበሩም። በዛን ሰዓት ችግርተኞች ኖረው፣ የቲሞች ምስኪኖች ኖረው፣ ሀብታሞች ኖረውም ሂዱና እንደዚህ ጀምዕያ አቋቁሙ አላሏቸውም። ولكن أتتنا من قبل أعداء الإسلام። ሼክ ሙቅቢል ፈቅዷል እያሉ አይደል? ምን ይላል? ጀምዕያት የመጣልን ከእስላም ጠላቶች ከይሁዶች ነው። ثم قلدهم المسلمون في ذلك በዚህ ነገር ሙስሊሞች ተከተሏቸው። وقال الجمعيات حزبية مغلفة أي غلفها الجهل والتلبيس ጀህልና ተልቢስ የሸፈናት የሆነች ናት حزبي። وقال رحمه الله لو كان إصبعي حزبي لقطعته ጣቴ ህዝብይ ቢሆን ጣቴ የአላህ ዲን ተቃራኒ ቢሆን እቆርጠው ነበር፣ ዘሚ ቢሆን እቆርጠው ነበር ይላል። وسئل علامة الإمام الألباني رحمه الله ما قولكم في الجمعيات ጀምዕያትን በተመለከተ ምን ትላላችሁ? هذا العالم الرباني المجدد علامة الألباني فقال رحمه الله أين تدعو أموالها؟ شوف ገንዘቧን የት ነው የምታደርገው ብሎ ጠየቀ። قالوا في البنوك ባንክ ላይ ነው። فأجاب ሪባ ባለበት ማለት ما بني على الباطل فهو باطل ባጢል ላይ የተገነባ ነገር ባጢል ነው። وقال الجمعيات أستار الحزبية ማን የሚለው? علامة الألباني. أيها المؤمنون عباد الله، ومفاسد الجمعية الدعوية كثيرة، وقد ساق شيخنا العلامة المجدد المجاهد مفتي دار اليمني يحيى بن علي الهجوري حفظه الله تعالى جملة منها في بعض دروسه المباركة، فكان مما ذكر ከአስር በኋላ ቡኻሪ ደርስ በሚያስተምርበት ወቅት ስለዚህ ጀምዕያ የተወሰነ ካለባት በሽታ ደርሱ ላይ ጠቀሰ። ያኔ 10 ወይም 12 ነጥቦች እንጥቀሰው። አንደኛው أنها ليست من طريق سلف الصالح በሳሊሆች መንገድ አይደለችም፣ አያውቋትም። አንድ ሁለተኛ أنها مشغلة عن طلب العلم ከጠለብ العلم ቢዚ ናቸው። ሶስተኛ إهانة النفس بالتسولات በልመና ራሳቸውን ያዋርዳሉ። ልዩነቱ ፕሮቶኮላቸውን ጠብቀው ብቻ ነው። ወልዩነቱ በምስኪን ስም ማጭበርበር ነው። አራተኛ التساهل في المعاملات مع البنوك الربوية። አምስተኛ الولاء والبراء من أجلها የሚወዱት የሚጠሉት ለጀምዕያ ሲሉ ነው። ጀሚ ብትሆንለት ለማኝ ብትሆንለት ይሰቅልሃል፣ ዓሊም ይልሃል፣ ሼክ ሼክ ሼክ። እጅግ በጣም ይገርምሃል። ምንም አያውቀውን ሼክ ይሉታል። ነገር ግን ሲጠይቁት አልሰማችሁም? የለሰማው ሼክ ያህያ አልሀጁሪ ምናምን ሲለው ተው ሼህነቱንም አዛተው ያኺ ሼህ እየተባልክ አይደል አንተ እንኳን ወላሂ ምንም አያውቀው ሰብሳባ ሼክ እየተባለ ይህን ዓሊሙ ረባኒ ያውቀዋል። መሪም ተመሪም እውነተኛ ዓሊም በዕልሙ በአቂዳው በተግባሩ መስክረውለታል። ይህ ያኔ ዶልፊን ለማግኘት ብሎ ምን አለ? ሼህነቱንም አተውት። ወላሂ ዓለም ያገኘው አያገኘው። ስድስተኛው ከጀምዕያው ችግር التساهل في تصوير ذوات الأرواح። ይሄ መልሞት ፎቶግራፍ ሐራም የሆነውን እንደ ቀልድ ይፈቅዳሉ። ኢማም አልባኒ ያኔ ኢብኑ ባዝ ጠየቀ። አንደኛው ምን አለው? ፎቶግራፍ እንዴት ነው በቲቪ መታየት? ሐራም። ኢብኑ ባዝ ማለት ሁላችሁም ታውቃላችሁ፣ ሐራም ነው። ያ ሼክ አለው ጠያቅ፣ አንተ እኮ ቲቪ ላይ ትታያለህ፣ ቀርጸው አንተን ይለቁሃል። ታውቁታላችሁ፣ ኢብኑ ባዝ አይኑ አያይም ነው።
ያ አንተን እኮ እንዲቀርጸው እንትን ይለዋል። አይቻልም፣ ቁርአንና ሐዲስ ይከለክላል። አንተ እኮ ትታያለህ ሲለው አላህና መልእክተኛው ይከለክለዋል ስልህ አንተ ትታያለህ ትለኛለህ። ፈበካ አለቀሰ። የቅያማ ቀን ሙሐሰባ አደርጋችኋለሁ እያለ ስንት ይናገር ነው። ዛሬ ግን ቀርጸህ እንዲህ ብለህ እንዲህ ብለህ እንዲህ ብለህ ላክልኝ ሲለው አብሽር ተወክቻው በዚህ ነገር ብቃት አለው፣ ካሜራ ቀርጾ ይልክልሃል። ከዛ ቆየት ብለው ምን አለ? ድጋሚ ሲጠይቁት ወላሂ አልጠየቁኝም፣ ወላሂ አላልኩም፣ ውሸት ነው። አብዱልሐሚድ ከዛብ ምርጥ ስም ነው አላህ። ወከዛሊከ ኢንቲኻባት ከችግሯ ሰባተኛው ኢንቲኻባትን ፈቀደች። ስምንተኛው አልኺያነ ፊ ዳዕዋ ወልገሽ ፊሃ፣ ዳዕዋ ላይ ቆሞ ሰዎችን ማታለል፣ ማጭበርበር፣ ሐቅን መደበቅ ለመስላሃቸው ሲሉ። ዘጠነኛው አተኸውት ፊ ማልላሂ ቢገይሪ ሐቅ፣ በአላህ ገንዘብ ያለምንም ሐቅ እንደፈለጉ መጫወት። የየቲሞችን ምስኪን ይሰበስባሉ ይሰበስባሉ፣ ከዛ በፈለጉት ነገር ያውሉታል። ቀጥሎ ከስረቱ ተናዙላት ወልእስትህሳናት ፊ ዳዕዋ፣ ፈትዋዎች ቢጠየቅ ሶስት አራት አይነት ቀውል ይዛል። ለዚህ ሐራም ነው ይላል። ሁኔታውን አይቶ ያ ሩበማ ያየዋል፣ ይመለስ አይመለስ ኮስተር ብሎ ከተመለሰ ችግር የለውም፣ በቃ ለመስላህ ከሆነ ይቻላል። ለዚህም ሌላ ፈትዋ፣ ለዚህም ሌላ ፈትዋ። ለዚህ ነው ሶስት አራት ሁኔታ ታይባቸዋል። ወከዛሊከ 11ኛው ዘሪአቱን ኢለ ተፈሩቅ الأمة وتشتتها وتهذيبها ኡመተ ልእስላምን ወደ መፈረካከስ ወደ መበታተን በዚህ ፈትዋቸው ዳረጉ። ወህያ መጨረሻ ላይ ምን አለ? 12ኛ ችግሯ ወህያ تعتبر ቫይሩሰን للدعوة السلفية። ጀምዕያ ብሎ ማለት ምን በመባል ትታወቃለች? ያኔ የታወቀች ናት። የዳዕዋ ሰለፊያ ቫይረስ ሞባይል ላይ ወይ ኮምፒውተር ውስጥ ከገባ ውስጥ ላይ ያለውን እንዳለ ያበላሸዋል፣ ይኸርበዋል። ጀምዕዮች አንተን ካዩ ሊያጠፉ ሊያፈስዱ ነው። ውጭ ያለውን አይደለም የሚጠሩት። ጥረታቸው፣ ጭንቀታቸው ሰለፊ የሆነን ከሰለፊያ መንሃጅ ማስወጣት ብቻ ነው። ከዚህ ሁላ ችግር ምን ይላሉ? በእኛና በእነሱ መካከል ያለው ባንጠሎን ብቻ ነው ይላሉ። አይፈሩም፣ አይፈሩም። ሐቂቃ ወላሂ። ወአኺረን በመጨረሻ እነዚህን ሰዎችን መክራቸዋለን። ነንሳሁም አን የቱቡ ወየርጂዑ ኢለላህ ቀብለ ሁሉል الفاضحة والعقاب من الله። አላህ በላውን ሳያመጣባቸው ተውበት ሊያደርጉ እንመክራቸዋል። ቢንቁንም ራሳቸውን ቢያኮፍሱም ይህ ምክራችን ይጠቅማቸዋል። ወየተወከሉ ዐለላህ ሊአነ አላህ ሁወ الرازق። ርዝቃቸውን በተመለከተ አላህ ይረዝቃቸዋል። ኢነላህ ሁወ الرزاق ذو القوة المتين። إن كل من ماذا الله سبحانه وتعالى وما من دابة في الأرض إلا على الله رزقها وفي السماء رزقكم وما توعدون። ቃል ገብቶልሃል አላህ። ለምን ዲንህን ትሸጣለህ? ተመለስ፣ ለሰው ልጆች ሐቅን አስተላልፍ። ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። وهكذا يقول جل وعلا وتوبوا إلى الله جميعا أيها المؤمنون لعلكم تفلحون። ከምትፈሩት ነፃ ለመውጣት የምትፈልጉትን ለማግኘት ወደ አላህ ተመለሱ፣ ተውበት አድርጉ። وأنيبوا إلى ربكم وأسلموا له من قبل أن يأتيكم العذاب ثم لا تنصرون። ቅጣቱ ከመምጣቱ በፊት ተውበት አድርጉ፣ ካለበለዚያ አትነሰሩም። واتبعوا أحسن ما أنزل من ربكم من قبل أن يأتيكم العذاب بغتة وأنتم لا تشعرون። በድንገት ቅጣቱ ሳይመጣ በፊት በሳታውቁ ቶሎ ተመለሱ። أن تقول نفس يا حسرة على ما فرطت في جنب الله። ጸጸት ዋጋ የለውም።
وهكذا يقول الله يوم تجد كل نفس ما عملت من خير محضرا وما عملت من سوء تود لو أن بينها وبينه أمدا بعيدا። ይህ የቂያማ ቀን ይህ ከባድ ቀን ከመምጣቱ በፊት ወደ አላህ ተውበት አድርግ። وقال الله يومئذ تعرضون لا تخفى منكم خافية። ምንም የሚደበቅ ነገር ከእናንተ የለም። ትቀርባላችሁ፣ ስራችሁ ይቀርባል፣ ትመዘናላችሁ፣ ስራችሁ ይመዘናል። وقال جل وعلا يوم تبلى السرائر فما له من قوة ولا ناصر። ሰራኢሮች ግልጽ በሚሆኑ ቀን የሚነስረው የሚረዳው የለም። وقال يوم هم بارزون لا يخفى على الله منهم شيء። የዛን ቀን ግልጽ ይሆናሉ፣ ምንም የሚደበቅ ነገር አይኖር። هذا خلاصة እንደሚባለው ከብዙ ትንሽ ካለባቸው ሙኻለፋ አማ የሚያመጧቸው ሹብሃዎች አሉ። ወተዓወኑ ዐለል ቢር ወተቅዋ ወሳኢል ዳዕዋ ዑለማዎች ፈትዋ ሰጡን። ይሄ ሁላ ከዚብ ነው፣ ውሸት ነው። በል حجة كتاب الله وسنة رسوله اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا. قال عليه الصلاة والسلام ماذا؟ فكل بدعة ضلالة من أحدث في أمرنا هذا ما ليس منه فهو رد. الله ሰምቶ ከሚጠቀሙት ያድርገን። وإلى هنا وبارك الله فيكم وسبحانك اللهم وبحمدك أشهد أن لا إله إلا أنت.